ልጄ ተረቱን ወደድከው? ምን ጥያቄ አለኝ። እሺ ጠይቀኝ። አባቴ ማን ነው? እንዴ ናትና አንተ እኮ አልተወለድክም። አሁን ለአንተ አባት ምን ያደርግልሃል? እኔ እኮ ስለ ተረቱ የምትጠይቀኝ መስሎኝ ነበረ። ይኸውልህ እንኳንስ አንተ ስንቶቹ ናቸው አባት። አሁን የማይሆን ነገር አታስወራኝ። ሁለተኛ እንደዚህ አይነት ጥያቄ እንዳትጠይቀኝ። ምን ውለጂኝ እንዴ? አልወልድም። አትወለድም። ነገሮች ሰከን ረጋ ሲሉ ነው የምትወለደው። አንተ አልነበርክም እንዴ አልወለድም ብለህ እስከ ዛሬ ድረስ የቆየኸው? በቃ አሁንም አትወለድም እንዴ? ኧረ ተው። ያው እንግዲህ እርግጫህን ስትጀምር እንተው ብያለሁ። ተረጋጋ። ወይ ጉድ! ልጄ ሰው ከአህያ ባነሰበት ዘመን ላይ እንዴት ልውለድህ? እ? ሰው ከአህያ ይሻላል እ? አይሻልም። እንዴት? ቆይ ልንገርህ። ከገበያ መሃል ትንሽ ፈንጠር ብሎ አንድ አህያ አየሁ። በመጫኛ ታስሮ ቢታሰርም እንኳን ወደዛ ወደዚህ አንገቱን በማዞር ፍጹም በመቅበጥበጥ አይኑን በማማተር ደጋግሞ በመጮህ እያስገመገመ ገመዱን ሊበጥስ ሲታገል ጀመረ። ይሄ ጥጋበኛ ምን ሆኖ ነው ብዬ ከፊቱ እስከ ጭራው ከኮቴው እስከ ጆሮ ባየው አስተውዬ ምክንያቱን ነገረኝ። እታች ወረደው የተባትነቱ ምልክቱ የሆነው እግዜር በግፍ ሰጥቶት አፈር የሚቅመው ጥማቱ ማይሎ ትግሉንም አክርሮ ገመዱን በጠሰ እንደምንም ብሎ። እናማ ልጄ ነፃ በመሆኑ ቢበዛም ደስታው ወዴት እንደሚሄድ ግራ ግብት ቢለው ከእንስሳው ትይዩ ከዛም ለጠቅ ብሎ አንድ ሽማግሌ በእጁ ዱላ ይዞ ሌጣቸውን ያሉ ሁለት ሴት አህያ ከገበያው መሃል እየነዳ መጣ። ሁለቱን እንስቶች ወዲያው እንዳያቸው ገስግሶ በመድረስ እጅግ ተጠጋቸው። ወቸው ጉድ! እኔም ከተል አልኩኝ ጉዳ ያለው ብዬ በጋማ ከብቶቹ ልቤን አንጠልጥዬ ፈንጠር አልኩኝና አንዱን ጥግ ይዤ ማየቴን ቀጠልኩ። በእነሱ ፈዝዤ እየተዟዟረ በተራ በተራ ሸተት ሸተት አድርጎ ከፊትም ከኋላ ደመነፍሱ ነግሮት ገብቶት አንድ መላ እንዳንዘላዘለ ትቷቸው ነጎደ። ትኩስ ፍላጎቱ ቅንጣት አልበረደ። ታዲያ ይሄን ጊዜ ሞግቶኝ ሐሳቤ ወደ ሽማግሌው ፈጥኜ ቀርቤ ከጀመሩት መንገድ አስቆምኳቸውና እንዲህ ብዬ ጠየቅኩ። ሆዴ አልቻለምና በአእምሮ ታውሮ ተባቱ ከጅሎ እንደ ጠማት ዋሊያ ሁለቱንም ጥሎ ምን ይሆን ምክንያቱ ትቶት የመሄዱ? ንገሩኝ አባባ እስቲ ልወቅ ጉዱን በማለት ስጠይቅ
የአህያ ባህሪ ስላልገባሽ እንጂ ምንም ታምር የለው። ይችኛዋ እንስሳ ሆዷ ሽል ያዘ ነፍሰ ጡር እኮ ነች። ያችኛዋ ደግሞ ደቂቃ በፊት ስሪያ ፈጥማለች። በእንዲህ አይነት ሁኔታ አይልከሰከስም። አህያ ኩሩ ነው
አሉኝና ሄዱ። አባባ ተቻኩለው ሳይሰናበቱኝ ውስጤ ነገር ተክለው ይሄኔ ነው መሮጥ። አህያ እርጉዟን ከስሜቱ በላይ አክብሮ ከፈራ፣ ምናምንቴን ንቆ እራሱን ካኮራ፣ ውርንጭላን ለመድፈር ልቡ ካልከጀለ፣ አላፊ ስሜቱን ለነውር ካልዋለ፣ የጀግና ጀግና ነው ከሰው የተሻለ። የሰው ልጅ ኮማ ምግባሩ ተገልጦ ነውርን ከተጠማ ሕፃን ነች አሮጊት፣ እርጉዝ ባለትዳር በማለት መሽመርጦ ያገኘውን ሁሉ ጨፍልቆ ሰልቅጦ ያ የሌለን አጠያፊ ነገር፣ በእንስሳት የሌለን አጠያፊ ነገር፣ ሴትም ከሴት ጋራ ወንድም ከወንድ ጋር በፍትወት መሳከር። ይመስክር ፍርድ ቤት ዶሴው የሚመርመር፣ ይመስክር ሆስፒታል ዶሴው የሚመርመር፣ ስንቱ እንደተጎዳ በግዳጅ መደፈር። እንዲህ እንዲያ እያልኩ እያሰላሰልኩኝ በገበያ መሃል መንገዴን ቀጠልኩኝ። እናማ ልጄ በዚህ ከይሲ ዘመን በፍጹም አልወልድህም።
ማናዘዘው ወንዱን ሴቷን እንዲያጠቃ? ሴት ናት አካል፣ ሴት ናት፣ ሴት ናት አጋር፣ ሴት ናት፣ ሴት ናት።